ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ምንድነው ሰው ከጋብቻ በፊት ጋብቻን በደንብ ስዕሉ መረዳት አለበት። ሁሌ የኔ አይኔ፣ የኔ አበባ፣ የኔ ቆንጆ እያለ አይኖርም እዚህ ምድር ላይ። መጣላት አለ፣ መጎሻሸም አለ፣ መጋጨት አለ፣ መራራቅ አለ፣ ሽማግሌ መግባት አለ። አንድ ነገር ከባድ የሚሆነው ምን ሲሆን ነው? እኛ ላይ ብቻ ሲከሰት ነው። ትዳር ቤት እኔም ቤት ጠብ አለ፣ አንቺም ቤት ጠብ አለ። እዚህ ምድር ላይ እስካለ ድረስ ሰዎች ይጣላሉ። ግን ለዛ ለትዳር ትልቁ አስተዋጽኦ የሚያደርገው አንድ ኢንዶኔዥያ ሐጅ ላይ አግኝቼው ነበር። እኛ ሙስሊሞች ከኢትዮጵያ ስንመጣ 4000 አካባቢ ሆነን ድምጻችን በጣም አዛ ነው የምናደርገው አልኩት። እናንተ ግን ሳያችሁ ደግሞ 120,000 አካባቢ ናችሁ፣ ድምጻችሁ አይሰማም። እንኳን ድምጻችሁ ሲል ይሰማ እንደዚህም ቀና ብላችሁ አታዩም፣ እንዲህ ነው የምትሄዱት አልኩት። ምንድን ነው ይሄ ነገር ብዬው አናገርኩት። ሐጅ ሄድኩን ጊዜ ስለው ምን አለኝ፣ እኛ ሐጅ ለማድረግ ስንነሳ ከ6 ወር በፊት ተመዝግበን ስልጠና ሳይሰጠን አይፈቀድልንም አለ። ሁለተኛ በዚሁ ምን አለን፣ አንድ ወንድ አንድን ሴትን ማጨት ወይም ደግሞ ለኒካ ለትዳር መፈለግ አይችልም 6 ወር ስልጠና ሳይሰጠዋል። ልክ 6 ወር ስልጠና ተሰጥቶት የምስክር ወረቀት ሲሰጠው የዛን ጊዜ ሴትን ማጨት ይጀምራል። ማግባት የፈለጋትን ሴት ማናገር ይችላል። ያን ወረቀት ተይዞ ነው ሽማግሌ የሚቀርበው። በቃ ይህ ልጅ ምንድነው የሚባለው?
አዎ።
Promoted ሆኗል፣ አልፏል፣ በቃ ለትዳሩ ተብሎ training ተሰጥቶታል።
አዎ።
አለ ወይ? የለም። በቃ ያቺ ልጅ ቆንጆ ናት፣ አባቷ ደህና ነው፣ ይሄ ልጅ ቆንጆ ነው፣ አባቱ ደህና ነው ከመባባል ውጪ ትዳርን በደንብ ስልጠና የሚሰጥ አካል እንደ ሀገራችን የለም።
አዎ።
ልክ አንድ ሰው ዲግሪ ለማድረግ እና master ለማድረግ PhD ለማድረግ ብዙ ብር ይከፍላል።
አዎ።
ተከፍሎ ቢከፈት ያዋጣናል። ተከፍሎ ደህና ሞዴል የሆኑ ሰዎች ትምህርቱ በደንብ ያስፈልጋቸዋል። እና እኔ በዚህ ሂደት ያሉ እህቶቼና ወንድሞቻችን ለዚህ ነው እኮ ትዳር ከባድ ባይሆን ኖሮ አንድ ሰው ሚስቱን ለቀልድ እንኳን ፈትቼሻለሁ ቢሏት ፈቷታል።
አዎ።
መቀለድ ስለማይፈቀድ በዚህ ጉዳይ serious ቤት ስለሆነ ከዚህ አንጻር ምንድነው በዚህ ሂደት ላይ ያሉ ወንድሞቼና እህቶቻችን የቲም የሚለውማ አንዴ በቃ እኔም አንቺም ለየቲም አጋዥ ስለሆንም ቆመናል።
አዎ።
ያ ልጅ አባቱ በህይወት አለ፣ እናቱም በህይወት አለ። በምን psychological ነው የምትቀርበው ከተባለ ባለ ትክክለኛ የሚዋጥ መድኃኒት እናትና አባቱ እያሉ የማይዋጥ መድኃኒት እኔና አንቺ ብንሆነው መፍትሄ ያገኝም።
አዎ።
መፍትሄዎቹ ያቺ እናትና ይሄ አባት ነው። እነዚህ ሰዎች ደግሞ ቢያንስ ኖረዋሉ፣ ወልደዋሉ፣ ለዚህ ደርሰዋሉ። ልጆችን ደግሞ መስዋዕትነት ይከፈልባቸዋል። ለዛ ለመክፈል ደግሞ ጠላትነቱ ቀርቶ ትዳሩ ላይ ቀጥል ይችላል። ይሄ በሰላም ቢያንስ እንኳን እናታችሁን አክብሩ፣ አባታችሁን አክብሩ። የኔና የሱ ጠብ ከእናንተ ጋር አይገናኝም። እኔንም በእንደዚህ እሱን በሚል ልክ አሁን የኢትዮጵያ ትዳር ጠብ የምናየው revenge ነው።
አዎ።
የማይተዋወቁ ባልና ሚስት ነው የሚመስሉት።
በጣም።
ገብቶሻል? በብዙ እርቅ ስትሄጂ አይኑን ላፈር ነው። ቢያንስ ግን አንድ ቀን እኮ ተቃቅፎ ተኝተዋል።
ልክ።
ወደ እውነታው ስንሄድ አንድ ቀን ምጥ ላይ ያግዟታል።
አዎ።
አንድ ቀን ምጥ ላይ ያሳለፈችው ቀላል አይደለም።
አዎ።
በእንደዚህ መቆጣጠር ስላለ እንደማንተዋወቅ መሆን አያስፈልግም። ምክንያቱም ሚስት ምንጊዜም በባሏ የምትፈልገው ነገር አይሳካላትም፣ ባልም በሚስቱ አይሳካለትም። ቢሳካማ የሰው ልጅ ጀነትን አይከጅልም ነበር። ሙሉ ነገር ያለው ጀነት ነው።
አዎ።
ገብቶሻል?
አዎ።
አንዳንዴ quality ሆነሽለት የሚፈልገውን ነገር አድርገሽለት ብዙ ነገር ተዘጋጅተሽ ይህን አደርጋለሁ አስደስተዋለሁ ስትይ እሱ ጋር ዜሮ ሊሆን ይችላል። በተቃራኒ እሷ ጋርም ዜሮ ሊሆን ይችላል። ሰውኛ ነው፣ ሊፈጠር ይችላል።
አዎ።
ይሄን ሰፋ ያለ ነገር በደንብ ብስል ባለ መልኩ ማወቅ ያስፈልጋል። እኔ እንዲሁም ስልጠና ቤት እንደው ባይከፈት እንኮ እንደው የመጨረሻ ምን ትመክራለህ ብትይኝ የኔና ያንቺ እናት እኮ ለትዳር ጎበዝ ናቸው።
በጣም።
እናቶቻችን ያሳለፉት ትዳር አሊፍ አያውቁ፣ ABCD አያውቁ፣ ሀሁ አያውቁ፣ ግን መፈታት ነውር እንደሆነ በደንብ ያውቃሉ። አባትም መፍታት ነውር እንደሆነ በደንብ ያውቃል። እንኳን መፍታት ይቅርና ማምሸት ነውር እንደሆነ ያውቃሉ።
አዎ።
አይደል እንዴ?
አዎ።
ያ ራሱ ለኛ እኮ ትምህርት ነው። ተመታ እናት ልጆቼ እንዲያድጉ መከፈል የሚገባውን ሁሉ ከፍላለሁ ብላ እናት እኮ በሩን የመታኝ እኔ ባሌ መቶኝ የማያውቅም የሚሉ እናቶች ነበሩ። እነዚህ ሰዎች ስልጠና ወስደው ነው አይደለም።
አይደለም። አዎ።
እንደው በአሁን ሰዓት ካለው እንደው የአላህ ፍራቻ ኖሯቸው ነው ብትይ አይደለም። የነበረው እንትን ባህሉ ከባድ አስተዋጽኦ ነው ያደረገላቸው።
ባህሉ። አዎ።
ያንን ማጥናት አንዱ ሂደት ነው። እኔ አሁን ብዙ መድረሳ ሴቶች ሳገኛቸው በተቻለ መጠን ነው ስትታጩ ለማግባት ስታስቡ ከእናታችሁ ጋር ውሎ አብዙ ነው የምላቸው። ብዙ ትምህርት ከእናታችሁ ማግኘት ይችላሉ።
እም።
ጀግና እናት እኮ ልጇ ተጣልታ ስትመጣ እኮ ሂጂ ወደ ቤት እዚህ አታድሪም ነው የምትላት።
አዎ።
ጀግና እናት majority ው ደግሞ እንደዛ ናቸው። አባቶችም እንደዛ ናቸው። ይሄን ለማድረግ ቢቻል ትልቁ ስልጠና ቢኖር፣ ምክንያቱም ትዳር ነገ የሚቀጥል ነገር ነው። መቆምም ያለበት አይደለም፣ ሊበረታታ የሚገባ ነገር ነው። ሁሉም እንግዲህ እየተተካካ ዱንያ ለቆ ነው የሚሄደውና ይሄ እንደ ትልቅ ነገር ቢሰራ፣ የመጨረሻው ግን ቢያንስ ልናገባ ያሰብን፣ ልታገባ ያሰበች፣ ሊያገባ ያሰበ ሰው ከአባቱ ትምህርት ቢማር፣ ከእናቱ ትምህርት ቢማር፣ እንደው አባቴ ምን ትለኛለህ በዚህ ጉዳይ ላይ የሚል ነው እንጂ ስሜትን ብቻ የሚወስደው ከሆነ maybe ኢምንት ነገር ናት፣ ትንሿ ክፍል ናት ማለት ይቻላል። መኗኗር፣ አብሮ መጠጣት፣ አብሮ መተኛት፣ ለቅሶ፣ ሰርጉ ምን ተቆጥሮ ያልቃል? ትዳር ተቆጥሮ የሚያልቅ አይደለም። ካገባችና ካገባ ጀምሮ ከሱ የበለጠ ከሷ የበለጠ የሚያውቃት የሚተዋወቁ ሰው የለም። ትልቁ የሚተዋወቁ አካል ናቸውና እነዚህ ሰዎች ቢፈጠር በአብዛኛው ደግሞ ልክ ዛሬ ዳቦ ቤት ለመክፈት አንደኛ እንደሆነው ሰው ሁሉ የተማሩ አካሎች ደግሞ በተለይ በትዳራቸው ጥሩ ሞዴል የሆኑ ሰዎች የዚህ አይነት ዝግጅት ቢዘጋጁ ጥሩ ነው። ምክንያቱም መፈታት የቲምነትን ከሚያበዛብን አንዱ ነው። መፋታት በተበዛ ቁጥር ጎዳና እንዳለ ብዙ ልጆች ይወጣሉ። ከአንተም ከአንቺም ጭቅጭቅ ብለው እዛው አስፋልት ላይ ብንተኛ ይሻላል የሚሉ ስለሚኖሩ እኔ በመመካከር የማይፈታ የለም። ፈረንጆች እኮ ከዝንጀሮ ተግባብተው መኝታ ቤት እያዘጋጁለት ከመግባባታቸው የተነሳ ለምን ቁጭ ብለን ማንግባባው? መግባባት ደግሞ ካልተቻለ ለመግባባትም መግባባት አለ። ላልተግባባነው ነገር መግባባት አለ።
አዎ
በሰላም እህትነቱ ይቀጥል። የግድ አንድ እህቴን በሰላም ለመኖር እሷ የትዳር አጋሪ መሆን የለባትም። ቢያንስ በዛ ሂደት እንኳን ቢኬድ አይ አልሐምዱሊላህ አባቴና እናቴ እንኳን ቢጣሉም የሚያሳዩት ፍቅር ግን ጥሩ ነው። በሰላም ልጆቹ አደጉ አላደጉ?
አደጉ።
አደጉ።
አዎ አዎ
አንዳንድ ጥሩ አሉ፣ ይገናኛሉ፣ ምን ይላሉ፣ የትዳር ጉዳይ የለም።
አዎ
ልጆቹን ለማሳደግ ግን ሁለቱም እኩል ናቸው።
አዎ
እሷም ትዳሯ ላይ ያለች፣ እሱም ትዳሯ ላይ ይኖራሉ፣ ባሉበት ይሆናሉ።
አዎ
በዚህ ሂደት ቢሆን ጥሩ ነው የሚል ሀሳብ ያለኝ።
አዎ። ኡስታዝ እስኪ መስጠት የመስጠት ትሩፋቱ ካላህ የምናገኘው ቀጣይም ረመዳን ነው ኢንሻአላህ እና የመስጠት ትሩፋቱን የመስጠት የሚሰጠውም ሰው ያለው ስሜት ተቀባዩም ላይ የሚያመጣውን ነገር በደንብ ከእንትንም አንጻር ንገረን። ስሜቱ ይጋባል። አንዳንዴ ሰው ሲሰጥ የሚገኘውን የጀነትንም ኒዕማ የዱንያንም እርካታ ሲያውቅ ለመስጠት ይበረታታል።
ያው ይሄ መስጠት የሚባለው ነገር አንድ ሰው ለሚስቱ ስጦታ ሲሰጥ እንጂ የሚደሰተው ለራሱ ሲገዛ እኮ አይደሰትም።
አዎ
አንድ ሰው ለሚስኪን ሲሰጥ እንጂ የሚደሰተው ለራሱ አስቤዛ ይዞ ሲገባ አይደሰትም። ምክንያቱም እዛ ጋር የምታየው ሳቅ አለ፣ ደስታ አለ፣ ያላሰቡት ነገር ነው ያለውና እንደ ሰውኛ እንደው አኼራ ሰማይ ቤት የሚለው ይቅርና እንደ ሰውኛ እንኳን ስታስቢው የሚሰጠው ደስታ ቀላል አይደለም። እኔ የዛሬ ዓመትን ልብስ ስናለብሳቸው የቲሞች አንድ እናቴ ምን አለች? ወላሂ ኖሮ ባለቤቴም በህይወት እያለ የዚህ አይነት ልብስ አልለበሱም አለች። የደስታ ለቅሶ ነው ያለቀሰችው በጣም ከመደሰቷ የተነሳ። ስለዚህ እንደ መስጠት ሰው ደስታ ፈልጎ ስፔን ሄዶ እግር ኳስ አይቶ ይመጣል። ለንደን ሄዶ እግር ኳስ አይቶ ይመጣል። በጣም ብዙ ከፍተኛ ዶላር ነው የሚጨርሰው፣ ከፍተኛ ወጪ ነው የሚጨርሰው። Maybe እንግዲህ የአንድ ቤትን ህይወት የሚገነባ ይሆናል። እሱ ቴሌቪዥን ማየት የሚችልበት አቅም ነበረው። ነገር ግን ለዚህ ሊያወጡ ይችላሉ፣ የሆነ ቦታ እንትን ሊሉ ይችላሉ። ለዚህ ነው የዓለም ገንዘብ መመጣጠን ስላልቻለ ድህነቱ እየቀጠለ እንጂ እየጨመረ አይሄድም። ምክንያቱም ጥቂት ሰዎች እንደሚባለው እንግዲህ ጥናቱን እርግጠኛ ባላቅም የዓለም 92% ሀብትን የያዙት 1446 ሰዎች ናቸው ተብለዋል። ስለዚህ በቅኝት ያልተገዛ ህዝብ የለም ማለት ነው።
አዎ
ዘመናዊ ቅኝ ግዛት ተይዘናል ማለት ነው።
አዎ
ምንጊዜም እንደ አፍሪካ እንደኛ ሁሌ ሰደቃቸውን ተቀባይ እንድንሆን ነው የሚፈልጉትና የዚህ እንግዲህ ተቃራኒ ኢስላም ያዘዘውን ከሄደ ሰዎች እንግዲህ እንደ መስጠት የሚያስደስታቸው የለም። ምክንያቱም መስጠት ማመን ያለበት አንድ ሰው እንኳን የሚቆጥረው አቢሲኒያ ያለው ዳሽን ያለው ኢትዮጵያ ንግድ ባንክ ያለው ገንዘብ ይቅርና የተፈጨውን ጤፍ እኮ አይበላም ሰው። እውነታውን ስንሄድ ማን ነው ጤፉን ጨርሶ የሞተ?
አዎ
ወደ እውነታው ስንሄድ ማንም የለም። ዓለም ላይ ሞዴል ከሆኑ ሰዎች መካከል ለምሳሌ አውስትራሊያዊ አሊ በናት ይባላል።
አዎ
በጣም ሀብታም ነው። በጣም ለጋሽ ነው። በ36 ዓመቱ በካንሰር ነው የሞተው።
አዎ
የሚገርም ታሪክ ሰርቷል። በዛች እድሜው፣ አስገራሚ እድሜው ብዙ ደንሻለሁ፣ ብዙ ጨፍሬያለሁ፣ ብዙ ንብረቶች አግኝቻለሁ። ነገር ግን ደስታ ያገኘሁት ማላዊ፣ ታንዛኒያ ገብቼ ለየቲሞች የሰራሁት 250 ቤቶች፣ የቆፈርኩት ጉድጓድ ውሃዎች፣ ሊያገባ ወጣት አስቦ ገንዘብ አጥሮት የዳርኩት እነዚህን ሳገኝ ከዚህ የበለጠ ደስታ የለም ማለት በቃ ጀነትን ገዝቷት ነው የሄደው። መጨረሻ የተገናኘበትን አላህ ይወቀውና አላህ ይርሐመውና እኔ እሱን ሳየው በቃ ገና ምንም እንዳልሰራው የማየው ወጣት ነው።
አላህ ይርሐመው። አዎ በጣም
እድሜው ስታዩ የሚያጓጓ ነው። በእስልምና ታሪክ ደግሞ መስጠትን በደንብ ካስተማረው አንዱ ስታየው አራተኛ አምስተኛ ከሊፋ ተብሎ የሚጠራው ዑመር ኢብኑ አብዱልአዚዝ ነው። የሚገርመው 2 ዓመት ከ8 ወር ነው መዲናን የመራው።
አዎ
በጣም ታላቅ ሰው ነው። በጣም ታላቅ ሰው ነው። በሱ ጊዜ የተከሰቱት ነገሮች በጣም አስገራሚ ነው። ወታደሮቹ መጥተው ምንድን ያሉት? ያ ዑመር አሉት፣ ወጣቶችን ዳሩ ብለን ድረን ጨረስናል። ዳሩ አልከን ድረን ጨረስን። ለየቲሞች ቤቱ ስሩ አልከን ሰርተን ጨረስን።
ይህን ብር ምን እናድርገው? የሚቀበል ዘካ ጠፋ። እሱ ራሱ ተጨነቀና አላህ ፊት እንዳልጠየቅ አላቸው። አላህ ፊት እንዳልጠየቅ እህል ግዙና ተራራ ላይ በትኑት፣ ከዛ አዋፎች መጡ ይብሉት። አንድ ዘካ የሚቀበል ሰው ጠፋ። ምን ሰው ብቻ ይቀርና በግና አንበሳ በታሪክ አብሮ መዋል የጀመሩት በዑመር ኢብኑ አብዱልአዚዝ ጊዜ ነበር። በጀት ነበራቸው፣ በጎቹም አንበሶቹም በጀት ነበራቸው። ከዛ የሆነ የገጠር ሰው አንድ ቀን አንበሳ በግን ሲበላየና ይሄ ነገር እንዴት ነው፣ ዑመር ሞቷል መሰለኝ፣ ከተማ ላይ መሄድ አለብኝ አለ። ከተማው ላይ ሲሄድ ከተማው ቀውጥ ይሆናል። መዲና ምንድነው ሞቷል ዑመር። ለዚህ ነው አያቸዋል። ለምን በጉም በጀት ቆመበት፣ አንበሳውም በጀት ቆመበት፣ መበላላት ጀመሩ። መስጠትን በደንብ አድርጎ በቃ ሰው level ዘካል የት እንስጥ ብሎ ሰው ተቸገረ። ለማንም መስጠት አልቻለም። አሁን አንቺ የጠየቅሽኝ እኮ ሰደቃ ነው። ዘካ ያው በረመዳን ብዙ ያወጣል። የትኛው ወንድማችን ነው ቢያንስ አጋጭተን አንድ እኮ ቪትስ ገዝተን ነው መስጠት ያለብን። ዘካ ለዚህ ነው የመጣው። አንድ ያሪስ ገዝቶ ነው እንጂ መስጠት ያለበት። በርቱ ተሰባሰቡ 200 ናችሁ ብሎ መስጠት ይሄ የጉራ ሰደቃ ነው። አንደኛ ምን አገባህና ነው አንተ አሰልፈህ የምትሰጠው? ማን ፈቀደልህ? ሀገር ውስጥ ገቢ እኮ አፍንጫን ይዞ ነው የሚቀበለው። እምቢ ካለ ቂሊንጦ ይወርዳታል አይደል? አዎ። ዘካም ደግሞ ሲሰጥ እሱ ባለው አይደለም አላህ ባለው ነው መስጠት ያለበት። አላህ በሚፈልገው መልኩ ነው። ሀገር ውስጥ ገቢ እኮ ብሩ ሰጠን አስፋልት ማሰሩ ከሆነ አሳያችኋለሁ ትያለሽ እንዴ? አይመለከትሽም። ከፍለሽ መውጣት ብቻ። ዘካ ግን አሁን የዘካ ወቅት ነው አሁን ያለ ነው። በአብዛኛው ወንድሞቻችን ዘካ ሂሳባቸው የሚሰሩበት አንድ ሰው ማዳን አለባቸው። ትዳር ፈልጎ ስንት ቁጭ ያለ ወጣት አለ።
በጣም
የአንድ ዓመት የቤት ወጪ ብትሰጪው አያገባም? ያገባል። የቤት እቃዎችን ብትሞይለት አያገባም? ያገባል። ለዚህ ነበር ዘካ የመጣው። አሁን እኮ ማሸማቀቂያ ነው፣ አንዳንዱም ጉራ ነው።